እሺ፣ ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ከተራ በዓል የ2017 ዓመተ ምህረት ሁላችሁም ኦርቶዶክሳውያን የኢትዮጵያ ዜግነት ያላችሁ ሁላችሁም የኢትዮጵያ የሀገራችን ሀገራዊም ሃይማኖታዊም በዓል ነውና ለዚህ በዓል እንኳን በሰላም አደረሰን አደረሳችሁ እላለሁ። ለዚህ በዓል ታላቅ በዓል ነው። ይህ በዓል ዋናው ታላቅ ምስጢር የተገለጠበት ጌታችን ኢየሱስ ክርስቶስ በስጋ የተገለጠበት የሥላሴ አንድነትና ሶስትነት የተገለጠበት በዓል ነው እና የምናከብረው። በዚህ በዓል በዋናነት ታቦታቱ ከመንበረ ክብራቸው ወደ ዮርዳኖስ ወይም ወደ መጠመቂያው ስፍራ የሚወርዱበት ትልቁ ምክንያት ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ከተወለደ በኋላ ወደ መጥምቁ ዮሐንስ ዘንድ ሄዶ ሊጠመቅ ወረፋውን ሰልፉን እየተጠባበቀ ያደረበት ሌሊቱን በማስታወስ ነው። ታቦታቱም ከመንበረ ክብራቸው ወርደው ወደ ዮርዳኖስ ወንዝ የሚሄዱት። ይህም ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ አመ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ኀበ ዮሐንስ ከመ ይጠመቅ፣ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ ዮሐንስ ዘንድ ጌታችን ኢየሱስ ክርስቶስ በዚያን ጊዜ መጣ ይላል። ያ ማለት ጌታችን ኢየሱስ ክርስቶስ ሊጠመቅ ከሰማያዊ ዙፋኑ ወደ ዮርዳኖስ እንደወረደ እንደመጣ ሁሉ በስጋ እንደተገለጠ እንደመጣ ታቦታቱ ወደዚህ ክብር ይመጣሉ ማለት ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 3 ቁጥር 20 ላይ በሰማያት ያሉትም በምድር ያሉትም ከምድር በታች ያሉ ሌሎችም ኃይላት ፍጥረታት በሙሉ ጉልበታቸው ለጌታችን ኢየሱስ ክርስቶስ ስም ይንበረከክ ዘንድ ይገባል ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ በዚህ መሰረት የቅዱስ ጳውሎስን መልእክት ምስጢራዊ ትርጉም የምትሰጠው ኦርቶዶክሳዊት ቤተክርስቲያን ናት። ማለትም ታቦታቱ በካህናት ታጅበው ተከብረው ከመንበረ ክብራቸው ወደ ዮርዳኖስ ወንዝ መውረዳቸው ትልቁ ምስጢር ጌታችን ኢየሱስ ክርስቶስ እንደሄደ እንዲሁም ታቦቱም የሚያውጀው የታቦታቱ አዋጅም እንደ ሐዋርያው ቅዱስ ጳውሎስ ስብከት ሁላችሁም በምድር ያሉ ደቂቀ አዳም በሙሉ በሰማይ ያሉ ሰማያዊ መላእክት ካለ ፍጥረት በሙሉ እንዲሁ ለጌታችን ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ እያወጁ ነው። ታቦታቱ ልክ ሐዋርያው ቅዱስ ጳውሎስ በሰማይ በምድር ያሉ ሁሉ ፍጥረት ለስሙ ይንበርከኩ ይገዙ እንዳለ የታቦታቱ መሄድም ትልቁ አዋጁ ምስጢር እያወጁ ነው ማለት ነው። በሰማይ ያሉትም በምድር ያሉትም ለጌታችን ኢየሱስ ክርስቶስ ስም ተንበርከኩ፣ ስገዱ ማለት ነው ባጭሩ ትልቁ ምስጢር። ምክንያቱም ከሰማያት ወርዶ ሰውን ልጅ ሁሉ ወደ ሰማይ እንዳሳረገ፣ በክብር እንዳሳረገ፣ በጸጋ ከፍ እንዳደረገ፣ በጸጋ የወደቁትን ከልጅነት የተራቁትን ልጅነትን ሰጥቶ ወደ ሰማይ ለማሳረግ ከፍ ለማድረግ ከመላእክት አንድነት ሊደምረን ከቅዱሳን ኅብረት አንድ ሊያደርገን የመጣ ነውና ታቦታቱም ይህን ላደረገን ይህን ክብር ለሰጠን ለጌታችን ኢየሱስ ክርስቶስ ስም ሁሉ ይንበርከክ ይስገድ የሚል ሐዋርያዊ መልእክትን እያስተላለፉ ይገኛሉ። ለዚህ ታላቅ ክብር እና በዓል እንኳን አደረሰን አደረሳችሁ ኦርቶዶክሳውያን በሙሉ። ይህ አሁን የሚታዩት የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲዳማ ሀገረ ስብከት ሐዋሳ ከተማ የ2017 ዓመተ ምህረት የከተራ በዓልን በጋራ በደመቀ ሁኔታ አበው ካህናት፣ ሊቃውንተ ቤተክርስቲያን፣ ወንድሞች ዲያቆናት፣ የቤተክርስቲያናችን መዘምራን፣ በተለያዩ ማህበራት የተደራጁ ሁሉ ይህን ነው እየሰበኩ ያሉ። ጠቅላላ ሁሉም የእነዚህ ስብከታቸው ምንድን ነው? ለኢየሱስ ክርስቶስ ስም ሁሉ ይንበርከክ ማለት ነው። ታቦቱ ወጥቶ የሚያውጀው የሚሰብከው የሊቃውንቱ ስብከት፣ የቅዱስ ያሬድ ዜማው፣ የደቀ መዛሙርቱ አገልግሎት፣ የካህናቱ ቅዳሴው በሙሉ ይሄን ነው እና የሚሰብከው። እንኳን ለዚህ ታላቅ ክብር አደረሰን አደረሳችሁ። እንደሚታወቀው በዚህ በዓል ጌታችን ኢየሱስ ክርስቶስ የተጠመቀበት የጥምቀቱን ዋዜማ ነው እና እያከበርን ያለ ነው። በዋዜማው ጌታ ኢየሱስ ክርስቶስ ከመጠመቁ አስቀድሞ አይሁዳውያን መጥምቁ ዮሐንስ በሚያጠምቃቸው ሰዓት ወእንዘ ይትአመኑ ኃጣውኢሆሙ ኃጢአታቸውን እየተናዘዙ ሁላቸውም ተራ በተራ ይጠመቁ ነበር። እየተጠመቁ ሲያድሩ ሌሊቱን ሙሉ እነሱ ተጠምቆ በመጨረሻው ጌታችን ኢየሱስ ክርስቶስ ነው የተጠመቀው። ይሄ ደግሞ የሚያሳየው ትልቁ ምስጢር የብሉይ ኪዳን ጥምቀትም እንዳለፈ ማለትም የብሉይ ኪዳን ሕይወት እንዳለፈ ማለትም ልጅነት የሌለበት ዘመን ጨለማ ሕይወት የጨለማ ዘመን እንዳለፈ ክርስቶስ ብርሃን እንዳመጣ ሰማይና ምድርን ከፍ የሚያደርግ ሰማይና ምድርን የፈጠረ አምላክ ሰዎችን ደግሞ ከፍ አድርጎ ሰማያዊ ሊያደርገን ከመ ኃጢአት ይረስዕ የውና ሕፃን እንዳለው ቄርሎስ እስክንድርያ እንደተናገረ ሰው ልጅ ሁሉ በየዋህነት ወደ ልጅነት ክብር የሚመልስበት ክብርና ጸጋን ይሄን ያደለበት በዓል ነውና በዚህ በዓል እንኳን አደረሰን አደረሳችሁ እላለሁ።